الله الرحمن الرحيم.
السلام عليكم ورحمة الله وبركاته። የሱና ብርሃን ድረ ገጽ ይህንን አጭር መልእክት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። መልካም ቆይታ።
ወንድማዊ ምክር በወንድም ሙሐመድ አሕመድ ሙነወር።
ወንድም እህቶች፣ በተለይም እንደ አቅሚቲ የምናውቃትን በማስተማር ላይ የተሰማራን አደራ አደራ አደራ፣ ስናስተምር ተማሪዎቻችንን ከታላላቅ ዑለማዎች ጋር እናስተዋውቅ። በተለይም ደግሞ ከሞቱት ጋር። ኢብን መስዑድ ረዲየላሁ ዐንሁ እንዲህ ይላሉ፣ የሞቱትን ተከተሉ፣ በሕይወት ያለ ፈተናው አይታመንምና። ጃሚዑ በያን ልዕልሚ ወፈድሊሂ። እናስተውል። ይሄ የተባለው የኔ ቢጤ ውሪ በነገሰበት ዘመን ሳይሆን ታላላቆች በሕይወት ባሉበት ዘመን ነው። ስናስተምር በእያንዳንዱ አቋማችን ከዑለማ ኋላ መሰለፍ እንዳለብን አበክረን እናስታውስ። አንዳንዱ ኢብኑ ባዝ እንዲህ አሉ፣ ኢብኑ ዑሰይሚን እንዲህ አሉ እያልከውም የኡስታዙን ቃል ማጣጣምን ይመርጣል። ይሄ አደገኛ የተርቢያ ብክለት ነው። በዚህ አይነቱ ብልሹ የማስተማር ዘዴ ብዙ ሰዎች ለብዙ አደጋ ሲጋለጡ ይታያል። ከአደጋዎቹ ሁሉ ይበልጥ የሚከፋው አደጋ ደግሞ የሚያስተምራቸው ኡስታዝ ፈር የለቀቀ ጊዜ የሚታየው ነው። ብዙዎች ግራ ቀኝ ከማገናዘብ ይልቅ አይናቸውን ጨፍነው የሰፈር ኡስታዛቸውን ተከትለው ገደል ይገባሉ። ወንድሜ ሆይ፣ ዓብዱላህ ኢብኑ መስዑድ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት የኡም ዓብድ ልጅ ማለትም ኢብኑ መስዑድ የወደደውን ለህዝቦቼ ወድጃለሁ ተብሎ የተመሰከረላቸው ናቸው። ታዲያ ይሄ ታላቅ ሰሓባ ምን እንደሚሉ ተመልከት። አዋጅ! ማንም ሰው በዲኑ ጉዳይ ሌላውን በጭፍን አይከተል። እንዲያ የሚያደርግ ከሆነ ሰውየው ሲያምን ያምናል፣ ሰውየው ሲከፍር ይከፍራል። አጠበራኒ። ለሚያስተውል ሁሉ ይሄ እጅግ ወሳኝ መልእክት አለው። አዎ፣ ሰው ከተከተልክ የሚከተልህ ይኸው ነው። በታሪክ በማይገመት መልኩ ወደ ኩፍር ወይም ወደ ቢድዓ በመጓዝ ለአደጋ የተጋለጡት ብዙ ናቸው። ወደ ሀበሻ ከተሰደዱት ሰሓቦች ውስጥ አንዱ የነበረው ዓብዱላህ ኢብን ጃሕሽ ወደ ክርስትና በመግባት አፈንግጧል። ተመልከቱ፣ በሃይማኖቱ ሳቢያ ስንት ተንገላቶ አደገኛ የሆነውን የባህር ጉዞ አጠናቆ ግና በሚያሳዝን ሁኔታ መጨረሻው ክህደት ሆነ። የዓሊ ገዳይ የሆነው ዓብዱራሕማን ኢብን ሙልጅም ቀድሞ አስደናቂ ጀብዶዎችን ሲፈጽም የኖረ ባለመልካም ዝና ሰው ነበር። እንዲያውም ኸሊፋ ዑመር ብን ኸጣብ ረዲየላሁ ዐንሁ ዘንድ የተከበረ ሰው እንደነበር ይነገራል። በጣም ቁርአንን የሚቀራ። ዐምር ብን ልዓስ ረዲየላሁ ዐንሁ ለዑመር የቁርአን አስተማሪ ወደ ግብፅ እንዲልኩ ሲጠይቋቸው ለዚህ ትልቅ ተልእኮ ተመልምሎ የተላከው ይኸው ዓብዱራሕማን ኢብኑ ሙልጅም ነው። መጨረሻው ግን በጀነት የተመሰከረለትን የነቢዩ ሰለላሁ ዐለይሂ ወሰለም የአጎት ልጅ የፋጢማን ባል አራተኛው ምርጡን ኸሊፋ ዓልይን ገደለ። ምን ፍለጋ? ጀነትን ፍለጋ። የጀነትን ሰው እየገደሉ ጀነትን ፍለጋ። ይሄ ሰውዬ ቀድሞ ጥሩ ሰው ቢሆንም መጨረሻው ግን አደገኛውና በመልእክተኛው ሰለላሁ ዐለይሂ ወሰለም አንደበት የጀሃነም ውሾች የተባሉት የኸዋሪጅ ቢድዓ ሆነ። የጽናቱ ጽናት አካሉን እየቆራረጡት ቁጭ ብሎ ዚክር ያደርግ ነበር። ከዚህ ታሪክ ብዙ ቁም ነገሮችን ልንማር እንችላለን። ከነዚህም አንዱ ኢኽላስ ብቻውን በቂ እንዳልሆነ ነው። ይሄ ሰውዬ ዓልይን የገደለው ጀነትን ፍለጋ ቢሆንም ሙታበዓው ስለጎደለ፣ ቢድዓ ውስጥ ስለተነከረ ሁለቱንም ዓለሙን ከሰረ። በተጨማሪም ጽናት ብቻውን የሐቅ መለኪያ እንዳልሆነ እንረዳለን። ይሄ ሰውዬ እስከ መጨረሻ እስትንፋሱ በአቋሙ ጸንቶ ቀጥሏል። አቋሙ ግን ብልሹ ስለነበር ጽናቱ አልፈየደውም። በጥፋት ላይ ሆነው ጽናት በሚያንጸባርቁ ሰዎች ውጫዊ ገጽታ እንዳትሸወድ። ምን ቢጸኑ ከኸዋሪጅ በላይ አይጸኑ። ነቢዩ ሰለላሁ ዐለይሂ ወሰለም እንዴት እንደገለጿቸው ተመልከት። ነቢዩ ሰለላሁ ዐለይሂ ወሰለም እንዴት እንደገለጿቸው ተመልከት። ሰላታችሁን ከሰላታቸው፣ ጾማችሁን ከጾማቸው ጋር ብታነጻጽሩት ስራችሁን ከስራቸው ትንቁታላችሁ። ቡኻሪና ሙስሊም። እነዚህ አፈንጋጭ ኸዋሪጅ ሰሓቦች እንኳን የራሳቸውን ዒባዳ የሚንቁበት ጽናት ነበራቸው። ግና ሐቅ ላይ ነበሩ። ለማንም ስለማይሰወር ትቸዋለሁ። ለመሆኑ ኪታቡ ተውሂድን በስንት ሙጀለድ ሸርሕ አድርጎ ያፈነገጠ ሰው እንዳለ የምናውቅ ስንቶቻችን ነን? አላሁ ልሙስተዓን። አላህ ኻቲማችንን ያሳምረው። የዚህ ሰውዬ እውቀት እኮ ከብዙ የሰፈር ኡስታዞች እጅግ የላቀ ነበር። ገና ተውሂድን ማወቁም መረዳቱም ማስተማሩም ለምርጥ የተውሂድ ኪታብ ሸርሕ ማዘጋጀቱም ቅንጣት ሳይፈይደው መጨረሻው ማፈንገጥ ሆነ። ከዚህ ምን እንማራለን? ከታሪክ ልንማር ይገባል። ከታሪክ ያልተማረው ሁሌ እንደዋለለ ይኖራል።
ነቢዩ ሰለላሁ ዐለይሂ ወሰለም ከሳቸው በኋላ ነቢይ ነኝ እያሉ የሚሞግቱ በርካታ ሐሰተኞች እንደሚነሱ ተናግረዋል። ግን ይስተዋል፣ እነዚህ አታላዮች በአንድ ሌሊት ድንገት ተነስተው ነቢይ ነኝ ተከተሉኝ አይሉም። ይህን ቢያደርጉማ ማን ይሰማቸዋል? ይልቁንም ቀድመው ትሁት፣ አስተዋይ፣ አስተማሪ፣ አርቆ አሳቢ፣ ተቆርቋሪ ሆነው ይኖራሉ። ህዝባቸው ዘንድ የሚኖራቸውን ተሰሚነት በየጊዜው ይፈትሹና መብሰሉን ሲያዩ ያፈነዱታል። ቢድዓም ላይ ያሉ ሰዎች እንዲህ ናቸው። በዘመናችን አህሉ ሱና መስለው ሲያስተምሩ ኖረው ለብጥበጣ የማያንሱ ተከታዮችን እንዳፈሩ ሲያረጋግጡ ግን ጭንቅላታቸውን ከቀበሩበት አውጥተው መናደፍ የሚጀምሩ ብዙ ናቸው። የቢድዓቸው አይነት ጽንፍ ማውጣት ወይም ጽንፍ ማርገብ ሊሆን ይችላል። አዎ፣ ዘመኑ ተከረባባቾች የበዙበት ዘመን ነው። የማወራህ ስለ እኔ ቢጤ አይደለም። ስንት አዋቂዎች የፊትና ንፋስ ሲያወዛወዛቸው እያየን ነው። ሰው የሚፈተነው እንዳቅሙ ነውና በእኔ ቢጤ በሰፈር ሰው የሚያወዛውዘውም ቀላል አይደለም። ግን አንርሳ፣ ጌታችን እንዲህ ይላል፣ ከፊላችሁን ለከፊላችሁ ፈተና አደረግን ትታገሳላችሁን? አልፉርቃን። የምትጠላው ሰው ከክህደት ወደ ኢስላም፣ ከቢድዓ ወደ ሱናህ ሊመጣ ይችላል። ልክ እንዲሁ የምትወደውም ሰው ከኢስላም ወደ ኩፍር፣ ከሱና ወደ ቢድዓ ሊዞር ይችላል። ከፊትናው ትምህርት ውሰድበት እንጂ ከማንም ጋር አትፍሰስ። በትንሽ በትልቁ አትልፈስፈስ። ለአላህ ብለህ የጠላኸው ሰው ሲያምን ወደ ሱና ሲዞር ልትወደው ግድ እንደሚልህ ሁሉ የምትወደው ሰው የፈለገ ባለውለታህ እንኳን ቢሆን ሲከፍር ወይም ቢድዓን መንገዱ ሲያደርግ አለያም ደግሞ በሙስሊሙ መካከል ፊትናን ሲያቀጣጥል በጥፋቱ ልክ ልትጠላው ግድ ይልሃል። ያለበለዚያ ወጥ መርህ የሌለህ ወላዋይ የዲን ነጋዴ ነህ ማለት ነው። በዚያም ሙልል በዚህም ሙልል የሚል ውሃ በፌስታል ነገር። ታላቁ ሰለፍ ዛኢደ ብን ቁዳማ ረሒመሁላህ ምን እንደሚሉ ተመልከት። አንድን ሰው ለአላህ ብለህ ወደኸው ከዚያም በኢስላም ውስጥ ቢድዓን ሲያመጣ ካልጠላኸው ቀድሞ ለአላህ ስትል አልነበረም የወደድከው። ሕልየቱል አውሊያ። ይሄ ለአስተዋዮች ሁሉ ትልቅ ቁም ነገር አለው። ነፍስያ የምትጎተጉትህ ውለታ የሚወተውትህ ከሆነ ቆም ብለህ አስተውል። ውለታም ጥቅምም ዝምድናም ሌላም ነገር ቢስብህ ኡስታዝህ ካጠፋ አጥፍቷል። ስለዚህ ከሐቅ እንጂ ከአጥፊ ኡስታዝህ አትወግን። ሐቅ ከማንም በላይ ነውና። ሙሪድነት በሱፍያ እንጂ በሰለፊያ ዓለም የለም፣ ቦታም የለውም። ስንቶች ቀድሞ ጠላቶቻቸው በነበሩ ሰዎች ውዴታ ከንፈዋል። ስንቶች ያስተማሯቸውን ሼኾች ለሐቅ ሲሉ አንቅረው ተፍተዋል። አንዳንዱ ግን ቀድሞ የሚጠላው ሰው ወደ ሱና ቢመጣም ጥላቸው ከልቡ አይፋቅም። ሰበብ የፈለገ ከማጠልሸትም አይመለስም። እጅግ የሚያስጠላው ግን በልቡ ያረገዘውን የጥላቻ መንፈስ እስላማዊ ቅብ ሲቀባው ነው። ሌላው ደግሞ ቀድሞ የሚወደው ሰው ምናልባት አስተማሪውም ሊሆን ይችላል፣ የፈተና ሰበብ ሲሆንም አብሮ የሚከንፍ አለ፣ በፈሰሰበት የሚፈስ። ወንድም እህቶች፣ እኛስ ከየትኞቹ ነን? ኡስታዝህ ቢድዓውም ሽርኩም የማይጎረብጠው የላሸ የላሸቀ ሊሆን ይችላል። የራሱ መላሸት አልበቃ ብሎት አንተንም ልሽት ልሽቅ ሊያደርግህ ይችላልና ተጠንቀቅ። ኡስታዝህ ጭር ሲል አልወድም ባህሪ የተጸናወተው በየሄደበት አቧራ የሚያነሳ ሙበጥቢጥ ሊሆንም ይችላል። በቃ አመላችን እንደ መልካችን ብዙ አይነት ነው። በሙብተዲዑም በሱኒዩም መደነቅ የሚሻ አግበስባሽ እንዳያስተኛህ እንደምትጠነቀቀው ሁሉ የሱና ሰዎችን በመደዳ እያጨደ ታዋቂዎችን በመተቸት ታዋቂ መሆን የሚሻ አጉል ግብዝ በሱና ስም በሰለፊያ ስም ከማትወጣበት መቀመቅ እንዳይነክርህ ተጠንቀቅ። ምናልባት በዚያ ማዶ መንሸራተቱን እንደ ጥበብ የሚቆጥር ሰው ሊያጋጥምህ ይችላል። በሌላ ማዶ ደግሞ እከሌ ሙብተዲዕ ነው፣ እሱን ሙብተዲዕ ያላለ ሙብተዲዕ ነው እያለ ሰንሰለታማ የተብዲዕ ዘመቻ የሚከፍት ሰነፍ የሂሳብ አዋቂ አለ። በምድር ላይ ብዙ አይነት ዋልጌዎች አሉ። ከዋልጌነትም የከፋው በዲን ስም በሱና ስም የሚፈጸም ዋልጌነት ነው። ግና ተጠንቀቅ፣ የዋልጌዎች ዋልጌነት ዋልጌ አያድርግህ። ከቻልክ ምከር፣ ካልቻልክ በአንተና በዋልጌዎች መካከል የብረት አጥር ይኑር። ከዋልጌ ጋር እየተወራወርክ ወደ ሰፈራቸው አትውረድ። ፊትና ሲነሳ አቋም ከመያዝ በፊት ቆም ብለህ ተመልከት። አንድን አካል እቃወማለሁ ብለህ ሌላ ጽንፍ እንዳትረግጥ። ከአጥፊ እሸሻለሁ ብለህ የእውር ድንብር ስትሮጥ ሌላ መልክ ያለው የአጥፊዎች ወጥመድ ጠልፎ እንዳይሰርቅህ ተጠንቀቅ። ከሺዓዎች ለመሸሽ ከናሲባዎች መጠጋት መፍትሄ አይሆንም። ከኸዋሪጅ የጥፋት ዶፍ ሸሽቶ ከሙርጂዓ ጣሪያ ስር መጠለል ከድጡ ወደ ማጡ ነው። ከኢኽዋን ሸሻለሁ ብለህ ከሐዳድያ የመንደር ውሪ ጋር የጥፋት ኩሬ ውስጥ እንዳትንቦጫረቅ። ሐዳድያ ኢትዮጵያ ውስጥ የለም የሚል ካለ ወይ በማያውቀው የሚቀባጥር ሳይጠራ አቤት የሚል ጭልጥ ያለ መሀይም ነው፣ ወይ ደግሞ ሽወዳን እንደ ዕድሜ ማራዘሚያ የሚጠቀም ከራሱ በስልት የሚከላከል የነጋበት ብልጣብልጥ ነው። የእነዚህኞቹ አጸፋ ገፋፍቶህ ሌላ ጽንፍ በመያዝ በአንዳንድ ርዕሰ ጉዳዮች ላይ ያለምንም ተብዲዕ የተለየ ሐሳብ ስለያዘ ብቻ ማንንም በሐዳድያነት ከመፈረጅም ተጠንቀቅ። ሐቁ ያለው ከመሃል ነው። ብቻ ከአንዱ የቢድዓ አንጃ ወደ ሌላው ሲከረባበት የኖረ ጽንፍ የረገጠ ጥሬ ሁሉ እየተነሳ ከእኛ ጋር ያልሆነ ከጠላት ነው የሚል ሰይፍ መዞ ሲያስፈራራህ አትንቦቅቦቅ። ማንም ምንም አያመጣም። የማንም ውዳሴ ወደ ሱና እንደማያስገባ ሁሉ የማንም ቀረርቶም ከሱና አያስወጣህም። ኢስላም ክርስትና አይደለም። ማንም ውግዝ ከማሪዮስ ብሎ አያስወጣህም። ስለሆነም የማንም ፍረጃ አያስፈራህ፣ የማንም ሙገሳም አይሸውድህ። ደግሞ ተጠንቀቅ። ለፈታኞች አጋዥ አትሁን። ከቻልክ በግልጽ መልስ፣ ካልሆነ በግልጽ ራቅ። በቀጥታም ይሁን በተዘዋዋሪ በየትኛውም መልኩ አጥፊዎችን በሚያስተዋውቅ ስራ ላይ አትሰማራ። ሌላው ቀርቶ በፌስቡክ ጓደኝነት እንኳን ለአጥፊዎች አጋር እንዳትሆን ተጠንቀቅ። የጭቅጭቅ በር እየከፈትክ ፔጃቸውን አታስተዋውቅ። እያንዳንዷ comment ህ ለተቃውሞ እንኳን ቢሆን የአጥፊዎችን የጥፋት ገጽ የማስተዋወቅ ሚና እንዳላት አስተውል። ለእያንዳንዱ ጩኸታቸው መልስ አትስጥ። ዝንብ ጢን ባለ ቁጥር እጅህን እያነሳህ ክብር አትስጥ። ከነጭራሹ ዝም በል ማለት አይደለም። ሲያስፈልግ ካልተንቀሳቀስክ የዝንብ ቀፎ ትሆናለህ። ሼኽ ፈውዛን ሐፊዘሁላህ በክፉ አንጠረጥራቸውም። ግና ለማንም እንደማይሰወረው የእሳቸው መጨረሻ አይታወቅም። ቀጥተኛ በሆነ መልኩ ለመናገር ያክል አይደለም በሱና ስም የሚነግድ የመንደር ኡስታዝ ይቅርና ፈውዛን ቢንሸራተቱ ልንንሸራተት አይገባም። ነገሩን ይበልጥ ለማጉላት የተጠቀምኩት ምሳሌ ነው። መንሸራተት ማለት መርገብ፣ መላላት፣ መዋለል ብቻ አይደለም። ጠርዘኝነትም ከሱና መንሸራተት ነው። ጠባብነትም መንሸራተት ነው። በሱና ስም ሰዎችን ከሱና ማስወጣትም መንሸራተት ነው። የነገር ሁሉ ቁንጮው ኢስላም ነው፣ ሱና ነው። ከዚያ በመለስ ያለው ሁሉ በየትኛውም አቅጣጫ ይውረድ ወጠረም ረገበም ተንሸራቷል። የሙርጂአዎች ለጥፋት ቁንጮዎች ሁሉ በሙሉ ኢማን መመስከር መንሸራተት እንደሆነው ሁሉ የኸዋሪጆች በኢስላም ስም ሰዎችን ከኢስላም ማስወጣትም መንሸራተት ነው። የኢኽዋኖች በኢስላም ስም እየነገዱ ሁሉን ማግበስበስ መንሸራተት እንደሆነው ሁሉ የተኻለፋቸውን ሁሉ ኢኽዋን እያሉ የሚያስፈራሩ በጥባጮች አካሄድም ያለ ጥርጥር መንሸራተት ነው። ስለሆነም ኢኽዋኑ የተለያዩ ቅጽሎች ሲለጥፍልህ ያልደነገጥከውን ሌላው ትላንት ራሱ በነበረበት ማንነቱ ኢኽዋኒ እያለ ከኋላ በኩል በነገር ጩቤ ቢወጋህ እንዳትደነግጥ። ይህ የአላህ ሱና ነው። መቼም ቢሆን ከተቺዎች አትተርፍም። በእርግጠኝነት መሀል ላይ ስትቆም ማዶና ማዶ ባሉት አንጃዎች በሌላኛው ማዶ ትፈረጃለህ። ሰለፊያ ቁርአንና ሱና በቀደምቶች ግንዛቤ መረዳት እንጂ የነ እንቶኔ ጎጠኛ ስብስብ አይደለም። ትላንት ሰለፎቻችን ዛሬም ታላላቅ ዑለማዎቻችን አንዳቸው በቢድዓ የፈረጁትን አካል ሌላቸው ሲከላከሉለት ያጋጥማል። ግና እንዴት እኔን ተከትለህ አልፈረጅክም ብለው አንዳቸው በሌላው ላይ አልዘመቱም። ለዚህ አንድ ሁለት አይደለም፣ 10 20 አይደለም፣ እጅግ በርካታ ምሳሌዎች መዘርዘር ይቻላል። ለናሙና ያክል ታላላቅ የሱና ተራራ የሆኑት እነ አቡ ዙርዓ፣ እነ ዙሕሊ ታላቁን የሐዲስ ሊቅ ኢማም ቡኻሪን በቢድዓ ወንጅለዋቸዋል። በአንጻሩ እነ ኢማም ሙስሊም ግን ለቡኻሪ ተከላክለውላቸዋል። ሆኖም ግን አንዳቸው በሌላው ላይ በመዝመት በዚህ ሳቢያ ጎራ ለይተው አልተናቆሩም። የቅርብ ታሪክ ብንመለከት ሼኽ ሙቅቢል ረሒመሁላህ በሼኽ መሐመድ ረሺድ ሪዳ ላይ በታዩ ከባባድ ጥፋቶች ሳቢያ በጥመት ገልጸዋቸዋል። በሌላ በኩል አልኢማም አልአልባኒ ረሒመሁላህ ይህንን የሙቅቢልን አቋም ተችተዋል። ይህም ከመሆኑ ጋር ግን ዛሬ በአንዳንድ ቂላቂሎች እንደሚታየው ከሙብተዲዕ የተከላከለ ሙብተዲዕ ነው በሚል ስሌት ሙቅቢል አልባኒን ከሱና አላስወጡም፣ ሊዳፈሩም አይቻላቸውም። እርግጥ ነው ከሙብተዲዕ የሚከላከል ሙብተዲዕ ነው። ግና ሙብተዲዕ የሚባለው ሰው ላይ የሚሰጠው ብይን አነታራኪ ሊሆን ይችላል፣ ወይም ለሱ የሚከላከለው አካል ማዕዙር ሊሆን ይችላል። ይህን ስሌት የሚሰራው ደግሞ የመንደር ጎረምሳ ሳይሆን አርቆ አስተዋይ የሆነ ዓሊም ነው። ወላሂ ድሮ ለዓሊሞች ጭፍን ተከታይ እንዳይኮን ነበር የሚመከረው። ዛሬ ግን በዲን ስም ትንሽ ላንጎራጎረ ሁሉ ጭፍን ተሟጋች የሚሆነው በሽ ነው። ይሄ ሲበዛ ግብስብስነታችንን የሚያጋልጥ ነውር ነው። ብቻ ሳጠቃልል ደግሜ ደጋግሜ የምለው ማንም ይሁን ምን ሰው ላይ ጥገኛ አንሁን ነው። ያለበለዚያ የሚከተለን አስፈሪ አደጋ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት የአደም ልጅ ልቦች ልክ እንደ አንድ ልብ ሁሉም በአራሕማን ጣቶች መካከል ነው ያሉት፣ እንዳሻው ይገለባበጠዋል።
ሙስሊም ዘግቦታል። ለዋዛ እንዳይመስልህ፣ አብዛኛው የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አንተ ልቦችን ገለባባጭ የሆንከው ጌታዬ ሆይ ልቤን በዲንህ ላይ አጽናልኝ መሆኑ። ምክንያቱም ሲጠየቁ ደግሞ ልቡ ከአላህ ጣቶች በሁለት ጣቶቹ መካከል ያልሆነ ሰው የለም፣ የፈለገውን ያቃናዋል፣ የፈለገውን ያጠመዋል አሉ። እኛም ይህን ዱዓ እናብዛ፣ እንጠቀምበትም። ይህን ነቢያዊ ዱዓ ማን ዘንጋው? አንተ የጅብራኢል፣ የሚካኤል፣ የኢስራፊል ጌታ የሆንከው ጌታዬ ሆይ፣ የሰማያትና የምድር ፈጣሪ የሆንከው፣ የሩቁንም የቅርቡንም የምታውቀው፣ ሲወዛገቡበት በነበረው ነገር አንተ ታውቃለህ። ከሐቅ ለሚወዛገቡበት ነገር ምራኝ፣ አንተ የፈለግከውን ወደ ቀጥተኛው መንገድ ትመራለህና። ሙስሊም ዘግቦታል። አሚን። ኢብኑ ሙነወር፣ ሰኔ 10 2008 ዓመተ ልደት። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።